ተመልሰናል ተመልካቾቻችን፣ ፋና ቀለማት ላይ ትገኛላችሁ። አብራችሁን ስላላችሁ በጣም ከልብ እናመሰግናለን። በሳምንቱ ውስጥ የነበሩትን አበይት ክንውኖች እያነሳሳን ደግሞም ለእናንተ የታሰቡ ዝግጅቶችን እያደረስን አብረናለን። ይሄኛው ሰዓት ደግሞ በቀጥታ ስርጭት እንግዳ ጋብዘን ጉዳይ የምናነሳበት ነው። ለሱም አብራችሁን ስለምትሆኑ ከልብ እናመሰግናለን።
አዎ፣ በተቋም ደረጃ በጣም የተገነባ ስም ያለው ደግሞም ባለሙያዎቹ በጣም ናፍቀው የሚጠብቁት የሽልማት ስነ ስርዓት እንደው ለምንድን ነው የሌለን ብለን ብዙ ጊዜ አውርተን እናውቃለን። የተለያዩ ሙከራዎች አሉ። ቀና ልብና እንግዲህ ጉልበት ባላቸው ሰዎች የሚሰናዱ፣ ግን የተደራጀ ነገር መቼም ጥሩ ነው። ስለዛ በመመኘት ነበር እንዲህ ያሉ ነገሮችን የምናነሳው። ለማንኛውም ከባለፈው ዓመት ጀምሮ እንደዚህ ያለ የሽልማት ስነ ስርዓት ተጀምሯል። ሁለተኛው የሽልማት ስነ ስርዓት ደግሞ በፊታችን ባሉ ቀናቶች ይካሄዳል። ስለዚህ ትልቅ የሽልማት ስነ ስርዓት አንስተን በዚህ በፋና ቀለማት ልንነጋገር፣ ልንጠይቅ፣ ልንጫወት ተቀምጠናል።
አዎ፣ ሁለተኛው ክብር ለጥበብ የተሰኘ የሽልማት ስነ ስርዓት ነው። ባለፈው ዓመት ማሂ እንዳለችው ተካሂዶ ነበር። አሁን ደግሞ በደመቀ መልኩ ሊካሄድ እየተንደረደረ ይገኛል። ይህንኑ ጉዳይ እያነሳሳን ደግሞ እሱን ሊያጫወቱን እንግዶችም አሉን። ስለ ሽልማት ስነ ስርዓቱ ጥቂት መረጃዎችን ደግሞ እናካፍላችሁ ከቆይታችን በፊት። ሙያተኞች ለሀገሪቱ የባህል ኢንዱስትሪ ማደግና ለሀገር ልማትም እንግዲህ አስተዋጽኦ ስለሚኖራቸው እነሱን ታስቦ የሚዘጋጅ እንደሆነ እዚህ ላይ መጠቀስ ይችላል። የጥበቡ አንጋፋ ሙያተኞች ሕያው በሆነ ስራዎቻቸውም እንዲዘከሩ የሚያደርግ እንደሆነ መነሳት የሚችል ነገር አለው። በተሸላሚዎቹ አርአያነት የሙያተኞቹን ስነ ምግባር የጠበቁ ጠንካራን የተሻሉ ተተኪዎችን ደግሞ ለማፍራት ታሳቢ የሚደረግ እንደሆነም ይነሳል።
አዎ፣ ሽልማቱ በባህልና ስፖርት ሚኒስቴር ሀገር አቀፍ እንግዲህ ሆኖ በስነ ስርዓት እንዲሰናዳ ነው የተደረገው። ስለዚህ ይሄና ጉዳዩ መሰል ነገሩ እንዴት ያለ ነው የሚለውን እናነሳለን። እንግዶቻችንን እናስተዋውቃችሁ። ወይዘሮ ነፊሳ አላማሀዲ በመካከላችን አሉ። የኪነ ጥበብ፣ ስነ ጥበብ፣ የፈጠራ ልማት ዘርፍ ሚኒስቴር ዴኤታ ናቸው። የመጀመሪያ ዲግሪያቸውን በቋንቋና ስነ ጽሁፍ፣ ሁለተኛ ዲግሪያቸውን በሕዝብ አስተዳደር ይዘዋል። በቤንሻንጉል ጉሙዝ ክልል የሴቶች ወጣቶችና ህጻናት ቢሮ ኃላፊ ሆነው አገልግለዋል። እንግዲህ በስራ አመራር ኢንስቲትዩት እንደዚሁ በዳይሬክተርነት መርተዋል። የአሶሳ ዩኒቨርሲቲ ምክትል ፕሬዝዳንትም ሆነው ያገለገሉባቸው ጊዜያት ነበሩ። አሁን የኢፌዴሪ ባህል ስፖርት ሚኒስቴር የኪነ ጥበብና ስነ ጥበብ ፈጠራ ልማት ዘርፍ ሚኒስትር ዴኤታ ናቸው።
ሌላኛው እንግዳችን ደግሞ ካሌብ ዋለልኝ፣ ብዙ ተመልካቾቻችን ታውቁታላችሁ። የጥበብ ሰው screen ላይ ግልጽ ስለሚሆን መድረክ ላይም ብዙዎች ተሰይሞ ስለሚመለከቱት፣ ሌላኛው እንግዳችን ካሌብ ዋለልኝ በቲያትር ጥበባት የመጀመሪያ ዲግሪ ያለው፣ ከ25 በላይ ቲያትሮችን በመተወን በማዘጋጀትም እንዲሁ የሚታወቅ ባለሙያ ነው። ከ20 በላይ ፊልሞች ላይም በተዋናይነት እንዲሁ ተሳትፏል። ስለዚህ ነው ታውቁታላችሁ የምንለው። ከዛ ባሻገር ከዱር እንስሳት፣ ከህዳሴ ግድብ፣ ከአካል ጉዳት ጋር በተያያዘ በርካታ ኪነ ጥበባዊ ዝግጅቶች ላይም በመሳተፍ በማስተባበር ትልልቅ ሁነቶችን በማዘጋጀትም ጭምር የሚታወቅ ባለሙያ ነው። በራስ ቲያትር የተውኔት ክፍል ኃላፊም በመሆን እንዲሁ አገልግሏል። ከተዋናይነት ባሻገርም የአመራር ስራም ሰርቷል እንደማለት ነው። በኢትዮጵያ ብሔራዊ ቲያትር senior advertising manager በመሆንም እንዲሁ ስራዎችን ሰርቷል። በኢትዮጵያ የቲያትር ባለሙያዎች ማህበር ምክትል ፕሬዝዳንት ነው። ይሄኛ ሁነት ላይ ደግሞ በባህልና ስፖርት ሚኒስቴር የእውቅናና ሽልማት ኮሚቴው አብይ ኮሚቴ አባል ነው። ስለዚህ እዚህ አሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አዎ፣ የተለያዩ ሀሳቦችን ከዚሁ ጋር እናነሳለን። እንደው ወደ ዋናው ጉዳይ ኮስተር ወዳለው ከመግባታችን በፊት ግን አንዳንድ ነገር ለመጫወት፣ ክብርት ሚኒስትር ወይዘሮ ነፊሳ፣ ከዚህ ቀደም ባለ የወጣትነት የትምህርት ታሪኮ በልቦ ባይምሮ እንደው በረሃብ ጥማት በጣም የሚፈልጉት ነገር ቲያትር ነበረ። ምን ሆነ? ምን ተፈጠረ? ቲያትር መስራት መማር የሚፈልግ ሰው እንዴት ወደዚህኛው ህይወት መጣ?
ያው በልጅነቴ እንግዲህ ሬዲዮ ነበረ የምናዳምጠው፣ ያው ቤኒሻንጉል ነው።
እንደ ብዙዎቻችን።
ቴሌቪዥንም ቶሎ አላየንም። ያው ቴሌቪዥን ካየው በኋላ ደግሞ በጣም specially እኔ ትረካ ነው ውስጤ እንትን ሲል የነበረውና ከትረካው መነሳት ስለ ቲያትር፣ ስለ ፊልም ድራማ ምንነቱንም አላውቅም ነበር ማለት ነው ስቀመጥ። ነገር ግን ያው ተውኔት የሚባለውን ማንኛውም ሰው መድረክ ላይ ወጥቶ ያው መጫወት እንደሚችል ነበር እኔ የምስለውና ያው ትምህርቴን በዛው ልክ ስማር ምኞቴ ሆነ ማለት ነው። ሄጄ ድራማ መስራት አለብኝ የምለውን ሀሳብ ይዤ ያው ሄድን።
ወጡ መድረክ ላይ?
አይ፣ በእንትን mini media ላይ ምናምን እቀርብ ነበረ። ትምህርት ቤትም ደግሞ ሙዚቃ ትምህርት ስለነበረ በሙዚቃ ክፍለ ጊዜ ያወተን ሙዚቃውንም መድረክ ላይ ለው ነበረ ማለት ነው። እና በዛ ልክ ነው ያዝናናኛል በጣም አነባለሁ። በዛው ልክ ደግሞ ሙዚቃንም አዳምጣለሁ፣ ደስ ይለኛል። ወጥቼም ደግሞ ብዝናናበት ደስ ይለኛል።
እውነት ነው።
ለዛ ነው እንግዲህ የወደድኩት።
ከዛ በኋላ ወደ ዩኒቨርሲቲ ሲገባ እኔ አስቤ የነበረው አሁን ቋንቋ ብማር ቀጥታ ወደዛ ይወስደኛል ነው የኔ ሀሳብ። ስለዚህ አመራረጤ ከዛ አንጻር ነው። ስገባ ቋንቋ መረጥኩ። ቋንቋ እርግጥ ያው ይገናኛል። ምክንያቱም ቋንቋ ውስጥ ስለ ጽሁፍ ትማሪያለሽ። ስነ ጽሁፍ ውስጥ ደግሞ ስለ ልብ ወለድ አለ። ልብ ወለድ ነው እንግዲህ ዛሬ እነዚህን ቲያትሮችን የምትፈጥርበት በዛ ነው፣ ወይ በአጭር ወይ ደግሞ በረጅም ነው፣ ይነካካል። እኛ እንግዲህ theory ውን ነው የተማርኩት ማለት ነው። ተግባሩን ደግሞ ለነቃሌ።
ስለዚህ ለሽልማቱ ለእውነቱ ሩቅ አይደለሁም ነው።
አይ፣ ወደዛም ስመጣ በጣም ደስተኛ ነው የሆንኩት። ወደ ባህልና ስፖርት specially ኪነ ጥበቡም part ላይ ሚኒስቴር ዴታ ሲሆን ውስጤም የነበረ ነው። ቢያንስም ደግሞ ትምህርቱ ላይ የተወሰነ የነካካሁት ስለነበረ ደስተኛ ነበርኩ።
መጽሐፎች እኮ እናስተርካለን እዚህ ፋና ኤፍኤም 98.1 ላይ ብቅ የሚሆነው አይታወቅም። እሺ፣ እናመሰግናለን ከግል ህይወቱ ስላጫወቱን።
ወደ ሽልማት እንምጣ ደግሞ። ክብር ለጥበብ በሚል መጀመሪያ ዓመት ላይ የተካሄደ ነበረ፣ ተመልካቾች ሊያስታውሱት ይችላሉ። አሁን ደግሞ በሌላው ዓመት ለሁለተኛ ጊዜ ይካሄዳል እያለን ስለሆነ ጥቂት ስለ ዓላማው መዳረሻ ማድረግ ስለፈለጋችሁት ነገር ደግሞ ብንተዋወቅ ከሁለታችሁም ሀሳብ እንጋራ።
እሺ፣ እኛ ስንጀምረው ባለፈው ዓመት ሽልማት ፕሮግራም ነበረ። ተመልካቹም በዚህ ዘንድሮ በእውቅና ነው እንዲስተካከልልኝ እፈልጋለሁ። ምክንያቱም ሽልማትና እውቅና አንድ አይደለም ማለት ነው። ይህ ባለፈው ዓመት የኪነ ጥበብ ባለሙያዎችን በማወዳደር ነው ሽልማቱ የተካሄደው። የዘንድሮ ደግሞ ከባለፈው ዓመት ለየት የሚያደርገው የእውቅና ፕሮግራም ነው። ስለዚህ ይህ የእውቅና ፕሮግራም ዓላማው ምንድን ነው ብለን ስናስበው የመጀመሪያ ዋና ዓላማው የሚሆነው ሰው ልጅ በሕይወት እያለ ክብር የሚገባውን ክብር መስጠት ነው። አሁን በሀገራችን እንደምታወቀው ሰው ልጅ ከሞተ በኋላ ነው ብዙ ስራዎችን ሰርቶ፣ በህይወት እያለ ለሀገር የሚጠቅሙ ብዙ ስራዎችን ሰርቶ ከማህበራዊም ከኢኮኖሚውም ከፖለቲካውም አንጻር ብዙ ስራ ይሰራና ሳይታወቅ ይቀራል። ያ ሰው ስራ ሰርቷል እንደ ብለህ ስታስበው ራሱ አይታወቅም። ነገር ግን ሲሞት መቃብር ላይ ነው የሚተረክለት ያ ስራው ማለት ነው። ይሄ ደግሞ በህይወት እያለ ያልተሰጠው ክብር ከሞተ በኋላ ያን ሰው ምንም አይጠቅመውም።
ለቋሚ ነው እንደው።
የሳው ስለዚህ ያሰብነው አሁን ሰዎች በህይወት እያሉ የእድሜ ልክ እውቅና ብንሰጣቸው፣ አንጋፋዎቹን ወስደን ለሰሩ ስራ በቃ ለሀገራችሁ ማድረግ የሚገባችሁትን ስራ ስለሰራችሁ ክብር ይገባቸዋል የሚለውን አላማ ሰንቀን ነው እንግዲህ የዘንድሮውን የእውቅና ፕሮግራም ያሰብነው ማለት ነው። ካሌብ ደግሞ
አዎ፣ እንደውም እነሱ ጋር ስለሆነ የሚደርሱ ብዙ ሙያተኞች እውቅና ነው የሚያገኙበት ስለሆነ ካሌብ ጥቂት ነገሮችን አላማው።
እሺ፣ አመሰግናለሁ። ይሄ የሽልማት ፕሮግራም የጀመርነው እንደተነገረው በክብርት ባለፈው አመት ነው። ባለፈው አመት ሲጀመር ትልቅ አላማም ይዞ ነው። የቀዳማዊ ኃይለ ሥላሴ ሽልማት መርሃ ግብር የነበረበት ጊዜ ነበር በቀድሞው እና በዛ ታላላቅ ሰዎችን የተሸለሙበት ሀገር ያከበራቸው ሰዓት ነበርና የተወሰነ ሂደት ሄዶ ቆሟል። ያንን ማንሳት ነበር የተፈለገው። ባህልና ቱሪዝም ነበር መጀመሪያ የነበረውና ባህልና ቱሪዝም ይሄንን አብይ ኮሚቴ ያቋቁሙ ደብረ ብርሃን ትልቅ መመሪያ ለመስራት ትልቅ ጊዜ ወስዶ ከዚሁ ከአብይ ኮሚቴ ጋር ያንን መመሪያ ከሰራ በኋላ እንቅስቃሴው በጣም ትልቅ ነበር የተያዘውም እና የሽልማት ማህበሩንም ለማቋቋም የሚል ከፊት አስቀድሞ ነበር ይሰራ የነበረው። ባለፈው ዓመት ከነ ግድፈቱ መሸለም እንጀምር የሚል ነበር። የምንም ልትሰራ ስትጀምር ነው የምትሳሳተው። ሳትሳሳት ጥሩ ነገር ላይ ደረሰም እና የባለፈው ሂደት የእውነት እኔ ኮርቼ የምናገረውና ደስ የሚለኝ ነው። ሰርተን የተሳሳትንበት፣ ተሳስተን የተማርንበት ሂደቶች ስለነበሩና ቆንጆ ጊዜ ያሳለፍንበት ነው። የሽልማት መርሃ ግብር ነበር ያን ያሳለፍነው። በዘንድሮ ዓመት ደግሞ ከባለፈውም የተማርናቸውን አስተካክለን ጊዜውንም ለክተን የሽልማት ፕሮግራም ብናካሄድ ይበቃናል ወይ፣ የሚያስኬዳናል ወይ የሚለውን በደንብ ገምግመን እውቅና የመስጠት መርሃ ግብር አድርገን መስራት ጀመርን። እነሆ ሮብ ነው መርሃ ግብራችን የሚሆነው። በዚህም ሀገር የምታከብራቸው ታላላቅ ሰዎችን አይስተናል። ሮብ ዕለት ይሸለማሉ፣ ይከበራሉ። ሀገር ነው የሚያከብራቸው። በኢትዮጵያ ታሪክ በርካታ ሰዎች በግል ጥረታቸው ሰው ይሸልማሉ። በአንድ ዘርፍ ነው የሚሸልሙት። ምናልባት በፊልም ላይ፣ በቲያትር ላይ ወይ በ fashion design ነው። የዚህ ለየት የሚያደርገው ሚኒስቴር መስሪያ ቤቱ በርካታ ጥበባትን ኪነ ጥበብንም ስነ ጥበብንም ያዋሃደ የሽልማት መርሃ ግብር መሆኑ ትልቅ ለባለሙያዎቹም እኛም እዛ ለተሰበሰብነው የሚሰጠን ትልቅ ሙላት አለ። መናበባችንን፣ መገናኘታችንን፣ ማውራታችንን፣ ጥበቡ እንዲያድግ መመካከራችንንም ጭምር ስለሚያሳይ ማለት ነው።
በጣም በጋዜጣዊ መግለጫው ላይ ዘርፎቹን አይቻቸው ነበር። እኔ በጣም ብዙ ናቸው፣ ከእናንተ እንሰማለን፣ ግን ሁለቱ በጣም ገርመውኛል። እሱንም አያይዛችሁ ታጫውቱናላችሁ። የመጀመሪያው ሰርከስ አለው፣ ሁለተኛው ዲጄዎች አይቻለሁ። እሺ፣ ስለዚህ ስለ ዘርፎቹ ንገሩን እስኪ።
አዎ፣ አሁን ስለ ዘርፎቹ ስናይ ባለፈው አመት 8 ላይ ነበር እውቅና የተሰጠው በተቋሙ 8 ዘርፎች ላይ። በዘንድሮ አመት ደግሞ 2 ጨምረናል። ባለፈው አመት ያልተካተቱ ዲጄ እና ኮሜዲን ዘንድሮ ነው የጨመርነው። ዲጄ እንግዲህ አሁን ሰዎች የሚያዩት ሙዚቃ ማጫወቱ ብቻ ነው። አዎ፣ ሙዚቃ ሙዚቃ ማጫወቱንና ካሴት መቀያየሩን ነው ሰው የሚመለከተው።
በቀላሉ
ነገር ግን ሙዚቃውንም ለማጫወት ሙያ ይፈልጋል። የ art ዘርፍ ነው፣ ጥበብ ነው እሱ ራሱ ማለት ነው። እኔ አሁን ገብቼ ላቀያይር ብል ላይመጣልኝ ይችላል እና ስለዚህ እሱም ራሱን የቻለ ዲጄ እንግዲህ ሰውን እያዝናና እያጫወተ ሰው ተነስቶ እንዲጫወት እንዲዝናና ነው አይደል የሚያደርገው። ከዚህ አንጻር ሰውን አስነስቶ የሚያስጫውት ስራ ራሱ ጥበብ ስለሆነ እዚህ ውስጥ መካተት አለበት ብለን በዘንድሮ አመት እነሱም እውቅና በዛ ዘርፍ ላይ የሰራ ሰው እውቅና እንዲያገኝ ተደርጓል። አሁን የተነሳው ደግሞ ሰርከስም፣ ሰርከስ ደግሞ ሰው እንግዲህ ስፖርቱ የኔ ነው ይላል። እንግዲህ አጋጣሚ ሆኖ ሁለቱም በአንድ ተቋም ውስጥ ነው ያለው። ባህልና ስፖርት ነው። ስፖርቱም ቢሆን የዛ ተቋም አካል ነው። ግን የስፖርት ነው እንቅስቃሴ ስላለው ስፖርት ዘርፍ ላይ ነው መግባት የሚል ሀሳቦች ይነሳሉ። አርቲስቶቹ ደግሞ ለራሳቸው እኛ አርቲስት ነን እንጂ ወደ ስፖርቱ አይደለም፣ ስፖርቱን እንጠቀማለን። ማንኛውም የጥበብ ሰው ስፖርትን እንደሚጠቀመው እኛም ለሰርከሱ ውጤታማነት እንቅስቃሴን እንጠቀማለን የሚል ሀሳብ ነው ያለውና ስታየው ደግሞ ጥበብ አለው፣ የራሱ የሚጻፍ ነገር አለው፣ script አለው። Script ያለው ነገር ደግሞ መጥቶ መጥቶ ወደ ኪነ ጥበቡ ነው የሚመጣውና ከ script ጀምሮ ልምምድ አለው፣ ብዙ ነገር ስላለው ይሄም ያው art ስለሆነ እንግዲህ እንደውም ሰርከሱን በደንብ አንስቼ ማውራት ፈልጋለሁ። ኢትዮጵያ ያልተጠቀመችበት ነገር ስላለ ማለት ነው። እኛ በማናውቀው informally ሰርከስ በዓለም በጣም ታዋቂና በተለያዩ ጊነስ መዝገቦች ላይ ተመዝግቧል። 10 ጊዜ ወደ 10 የሚሆኑ ጊነስ መዝገብ ላይ ተመዝግቦ ነው ያለው። እኛ ግን ምንም እውቅና አልሰጠናቸውም።
በግል ጥረታቸው።
Yes፣ በግል ጥረታቸው ማለት ነው። ምንም ሳይደገፉ፣ ምንም ድጋፍ ሳይደረግላቸው። ከዛም አልፎ ደግሞ በአመት ከኢትዮጵያ ወደ 200 የሚሆኑ የሰርከስ ሙያተኞች ወይ ደግሞ አርቲስቶች ተገዝተው ይሄዳሉ፣ ይሸጣሉ። ስለዚህ እነዚህ አሁን የሚሸጡት እንግዲህ formally ቢደገፉ፣ የህግ ስርዓት ተበጅቶለት በህግ ስርዓት ውስጥ ቢገባ አሁን የምንላትን የኢትዮጵያ ዶላር ነው ዞሮ ዞሮ አሁን የምንላትን የኢትዮጵያ የገቢ ሁኔታ ራሱ በሰርከሱም ብዙ እናገኛለን። ልክ አትሌቲክስ እንደሚሄደው እንደሚሮጠው የእነዚህንም በ system ብናስገባ ለኢትዮጵያ በጣም ከፍተኛ የገቢ ማስገኛ ምንጭ ነው ብለን ነው እኛ አሁን ሰርከስን እያሰብን ያለ ነው። እና ሰርከስ በጣም እውቅና ሊሰጠው የሚገባ
ውጪ ስናያቸው እኮ ነው አብረን ጉድጉድ የምንለው።
እውነት ነው።
ፈረንጆቹ ሲያሳዩን እንዲህ ሀገር ልጅ የምንለው ያኔ ነው። እውነት ነው። እንዴ ዘርፎቹን አለፍ አለፍ ብለን እናንሳቸው።
አዎ፣ ዘርፎቹ እንደተባለው 10 ናቸው። ከራሴ ልጀምርና የቲያትር በነገራችን ላይ በማህበራት የሚመሩ ናቸው። ማህበራት ናቸው እነዚህ ሁሉ የሚመሩት፣ ጥበቡን የሚመሩት ማህበራት፣ ለማህበራት መሰጠቱ በራሱ ትልቅ ፋይዳ አለው። ባህልና ቱሪዝም፣ ባህልና ስፖርት፣ አሁን ለምዶብኝ ቱሪዝም ነው። ባህልና ስፖርት አንድ ዘርፍ አለው የማህበራትን የሚከታተልበትና ከማህበራት ጋር አብሮ የሚሰራበት ዘርፍና የኢትዮጵያ የቲያትር ባለሙያዎች ማህበር አንዱ ነው። የኢትዮጵያ የሙዚቀኞች ማህበር አለ። ኢትዮጵያ ሰዓሊያን ማህበር አለ። ዲጄ አሁን ያነሳናቸው፣ ሰርከስ፣ የፋሽን ዲዛይን፣ የእደ ጥበብ የሚባል ደግሞ ሌላ ዘርፍ አለ።
ሌላ ምን ቀረኝ?
ስነ ጥበብ።
ስነ ጥበብ ያው ከእንትን ጋር አያይዘን ደራሲያን ማህበር፣ እነዚህ ናቸው እንግዲህ ያልጠቀስኳቸው ካሉ ይቅርታ እጠይቃለሁ። ቅድም ክብርት ስትል እኔም ትዝ እያለኝ ነበር የሰርከስ ላይ። ሰርከስ በነገራችን ላይ በኢትዮጵያ ቲያትር መድረኮች ላይም ቦታ ነበረው። ራስ ቲያትርና ብሔራዊ ቲያትርን አስታውሳለሁኝ። ልክ እንደ ዘርፎች አሉ አይደል? ቲያትር ቤቶች የስራ ዘርፎች፣ የሙዚቃ ዘርፍ ለብቻው አለ። የዳይሬክተሮች ነው የምንለው አሁን እንደ ናሽናል ቲያትር ልክ እንደዛ አንድ ዳይሬክተሮች ነበረው የሰርከስ። ለምሳሌ ናሽናል ቲያትር አባባ ተስፋዬ የሚያቀርቡበት መድረክ ነበራቸው። ከሙዚቃ ጋር የአንድ ሰዓት ወስዶ ሰርከስ የሚቀርብበት ጊዜ ነበር። ልክ እንደ አስማት ምናምን ሆኖ ማለት ነው። ራስ ቲያትር ጋሻ አየለ የሚባሉ ባለሙያ ነበሩ እና ልክ እንደዚህ ቦታ የነበረውና ትልቅ ስራ እየሰራ የነበረ በመሀል ደብዘዝ ያለ የመሰለን ነገር ግን በተለያዩ ዓለማት ዋጋ ያመጡ ልጆች የፈሩበት እኛ manage ያላደረግናቸው ማለት ነው። አሁን ባህልና ስፖርት የሚመሰገንበትም እነዚህን በማህበራት ደረጃ አጠናክሮ ለውጤት አገራቸው ላይ ትልቅ ስራ እንዲሰሩ እያደረገ ያለበት ነው። እነሱን ወደ ሀገር እውቅና ሰጥቶ ታውቆላቸው ለውድድር ቢሄዱ ልክ እንደ አትሌቶቻችን አሸንፈው ሲመጡ ባንዲራ ይዘን እንድንቀበላቸው ነው። ዋጋው ከፍ ያለ ስለሆነ ማለት ነው።
እዚህ መሀል ሙያተኞቹ ልንጠቅስ እንችላለን። አሁን ቲያትር ስንል በርካታ ባለሙያዎች እዛ ውስጥ ይገኛሉ።
እውነት ነው።
ደግሞ በሙያ ደረጃ አንድ ተሸላሚ እንደሚኖር አይነት ነገር የሚነሳም ነገር ነበርና እሱን ግልጽ እንድናደርገው ምናልባት እውቅና የሚሰጣቸው ሙያተኞች እነማን ናቸው ብንል የምናገኘው ምላሽ አያይዘን እናንሳ ብለን።
እዚሁ ቤታቸው ይስሙት ወይስ እዛው?
አይ አዳራሽ ቢሰሙት ነው፣ surprise እናርጋቸው ነው ያለው።
ቲያትር ተብሎ አሁን ዳይሬክተሩ ሊሸለም ይችላል፣ ምናልባት ተዋናዩ ላይሸለም ይችላል አይነት ነገሮች ይኖሩታል አይደለ? እንደዛ
እንደ ዘርፍ ነው የምትለው።
በየዘርፉ አንዳንድ ሽልማት የሚኖር ከሆነ ምናልባት ዳይሬክተሩ ከወሰደ ተዋናዩ ላይወስድ ይችላል ነው አንድ ሙያ ላይ አይደለም።
Okay፣ ለምሳሌ አሁን በቲያትር የታጨው ደራሲዎችን፣ የቲያትር ደራሲ ማለት ነው፣ የቲያትር አዘጋጅ እና ተዋናይ ሶስቱን ዘርፍ ነው ያየነው። ለሰርከስም እንደዛው ነው። አዘጋጅ አለው ሰርከስ፣ እንደገና performer ኡ አለ፣ እሱንም ጭምር እንትን ያለ ነው።
ስለዚህ በብዙ ይደርሳቸዋል።
በብዙ ይደርሳቸዋል። እንደውም እነሱ አራት ካልሆነልን ብለው challenge እያደረጉ ነበር፣ የተለየ ተሸላሚ ያለን ብለው እና በርካታ ነው። እንደው በአቅም አሁን ባለው ደረጃ እየሄድን ነው እንጂ ተሸላሚዎቻችን ብዙ ናቸው።
እዚህ መድረክ ላይ የሚያቆም መስፈርቱ ምንድን ነው? በምን በምን መረጣችኋቸው? እንዲህ ያሉ ነገሮች ብዙ ጊዜ በዓለም አቀፍ ደረጃም ካየን ቅሬታ አላቸው። እንደ ጉሩምሩምታም አይጠፋውም። እንደዚህ እንደዚህ ያለ ነገር አለው፣ የሚጠበቅም ነው መቼም ሁሉንም ሰው ማስደሰት ስለማይቻል። በመሰረታዊነት የተቀመጡ መስፈርቶች እንዴት ያሉ ናቸው?
አሁን እኛ በመሰረት ዋና መስፈርት አድርገን የምንወስደው ስለ ሰላም የሰበከውን ሰው ነው። አሁን ሀገራችን ላይ እያስቸገረን ያለው የሰላሙ ጉዳይ ነውና ይሄ ጥያቄ ደግሞ የሚመለሰው በኪነ ጥበብ ነው። ኪነ ጥበብ ትልቅ መሳሪያ ነው፣ ሰላምን ለመስበክ ማለት ነው። ስለዚህ እኛውን በጣም የምናየው አንደኛ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር የኢትዮጵያን ሰላም ለማምጣት እነዚህ የሰሩ አንጋፋ አርቲስቶቻችንን እውቅና እንሰጣለን። በመቀጠል ደግሞ ብዙ ተመልካች ያገኙ፣ ብዙ ተመልካች ያገኙ ማለት ህዝቡ ራሱ በራሱ እውቅና የሰጣቸው ማለት ነው። እኔ አንድ ሰው ብቻ እውቅና ሰጥቶት ህዝቡ እውቅና ያልሰጠው አርቲስት ካለ ያው ይሄ ነው አንዱ ቅሬታ የሚያስነሳውና ለዛም ነው የባህልና ስፖርት ለባለቤቱ ነው የሰጠ ነው። ባለቤቱ ስንል ቅድም ካሌብ የሚያነሳው ለማህበራቱ አሁን አዎ በራሳቸው ውስጥ ማን ምን እንደሆነ እነሱ ይተዋወቃሉ። እኛ ዝም ብለን እንስራ ብንል አድላዊ አሰራር ሊኖር ይችላል፣ መሳሳቦችም ሊኖሩ ስለሚችሉ ራሳቸው ካመጡ ግን ኃላፊነቱንም ቅሬታውንም ራሳቸው እንዲወስዱት አድርገን ነው ያሰብነው። ሁሉም ሰው ማህበር ውስጥ ደግሞ ታቅፏል ወይ የሚለውን ራሱ አይተን ነበር። እኛ ማህበር ውስጥም ያልታቀፉ አሉ። ለዚህ ደግሞ የተረሱ ግለሰቦች ራሱ እንዲዘከሩ እንፈልጋለን እንደ ባህልና ስፖርት ማለት ነው። አሁን በባህልና ስፖርት አንድ ሁለት ሰው ሶስት ሰው ከማህበሩ ያልመጡትን የኢትዮጵያ ሕዝብ ደግሞ ክብር ይገባዋል የሚለውን እኛ አንድ ሁለት ሰው ይዘናል ከማህበሩ ውጪ ማለት ነው። ያው በእለቱ የምናሳውቅ ይሆናል።
ስለዚህ የሙያ ማህበሮቹ በሂደት ውስጥ ስላሉ አያይዞ ስለዚህ ካሌብ ነገር ልትለን ትችላለህ።
አልተቸገራችሁም? በዛው እግረ መንገድ
ይቸግራል፣ ይቸግራል፣ በጣም ይቸግራል። እንደተባለው መስፈርቶች ወጥተውለታል። Almost ወደ 8 መስፈርትና ሁለቱን ባዶ አድርጎ በሚቻለው መልኩ ለማመሳሰል በሚል ሽልማት ሁልጊዜ እውቅናም ሆነ ሽልማት ሲሰጥ ሁሉንም ሰው ማስደሰት አይቻልም። በተለይ እንደኛ ሀገር በሁለተኛ ደረጃ በሚሸለም አይደለም፣ በተከታታይ እየሸለሙ ያሉ ሀገሮች ጭምር ችግር አለው። ለምን ከሊ ሳይሸለም፣ ለምን ስላ አልታየም፣ ከዚህ angle ነው blah blah ይኖራል። እንደኛ ግን አሁንም መጀመር ነው። የተለያዩ ስህተቶች ቢፈጠሩ ስለሰራን ነው። Next ላይ ግን እነዛ ስህተቶች እየቀነስን ስለምንሄድ እንደ ኢትዮጵያ የቲያትር ባለሙያዎች ማህበር ለማወዳደር ሳይሆን ብቁ ማለት ለዚህ እውቅና ብቁ ልናደርጋቸው ወደፊት ልናመጣቸው የፈለግናቸውን ሰዎች ስናይ መጀመሪያ አስበን የነበረው አንደኛ የእድሜ ዘመን ተሸላሚ፣ ሁለተኛው ደግሞ young አይነት ነገር ሆኖ ብዙ ስራ የሰራ፣ ፋይዳ ያለው ስራ የሰራ፣ ሶስተኛው ወቅታዊ performance ን የያዘ ብለን ጀመርና ማየት ጀመርን። ይህንን ስንሰራ በሚያስደነግጥ ሁኔታ እጅግ በጣም ተወዳጅ ታዋቂ ብዙ ለሀገራችን ጥበብ መስዋዕት የከፈለው አርቲስት ሰለሞን አለሙ በህይወት አለፈ። እጅግ በጣም መከበር ያለበት ሰው ነው። በኢትዮጵያ የአማተር እንቅስቃሴ ክበባትን ፈጥሮ በርካታ የቴሌቪዥን ድራማ፣ በርካታ የሬዲዮ ድራማ፣ በርካታ የመድረክ ድራማ በመተወን፣ በማዘጋጀት፣ በመጻፍ እነዚህን ያደረገ ባለሙያ ሳናከብረው አለፈብን እና ያስደነግጣል። ስለዚህ ቢያንስ ወጣቶቹን ያው እድሜ ነው የምናየው፣ የነገዋን ጀንበር እግዚአብሔር ነው የሚያውቀውና ቢያንስ የቀደሙትን ዋጋ የከፈሉትን ሰዎች እናስቀድም ብለን ሶስት ሰዎች አመጣን ለሚዛን ለእውቅና እንዲበቁልን ማለት ነው። ይህንን ስናደርግ እነዚህ ሰዎች ብቻ አይደሉም፣ በርካታ አሉ። ነገር ግን ሌላውም ሰው ሊረዳን የሚገባው ይህንን ነው። ለምን እነሱ ሆኑ የከሊስ ለምን ቀረ ምናምን አትልም። ለምን ሁለተኛ ላይ ነን ያለ ነው። ሶስተኛ አራተኛ ስንል እነዚህን ሰዎች የኮታም ጉዳይ አይደለም፣ የሰራ ሰው ግን በርካታ የሰሩ ሰዎች አሉን። የሽልማት መርሃ ግብራችን ግን ሁለተኛው መድረክ ነው። ያ ነው እንትን ያስባለን።
ጥሩ ነገር ከሰው አይን የተሰወረ አይደለም።
አይደለም።
አይደለም። በጣም ቆንጆ ነገር የሚመስለኝ እሱ ነው። ያልሆነም ሰው ቢመጣና መድረክ ላይ ቢቆምም ትችት አለ። የሆነውም ሰው ሲመጣ ደግሞ ጎሽ ለመባል በጣም የተሰጠ
በጣም ሌላው አሁን እንደ እንትን ለማህበራት መሰጠቱ እጅግ በጣም መልስ ያገኛል። አሁን ሙዚቃ ማህበር እኔን ሸልም ቢለኝ የራሴን taste ነው የምሸልመው፣ አላውቀውም። ማወጣለትን መስፈርት እንደ ባለሙያ አይደለም። Side ም እናደርጋለን። ቅድም ክብርት እንዳለችው በየሙያ ማህበር ዘርፉ ስለተሰጠ እነሱ ተጨንቀው አስበው እከሌ ቢሆን እከሌ ዋጋ ከፍሏል ብለው ያውቁታልና ያመጣሉ። ይሄ ጥሩ ነው፣
ደስ ይላል በጣም። ደግሞ በርከት ያለ የጥበብ ነገር አንድ ላይ መጥቶ መሸለም መቻሉ ትልቅ ሀገራዊ የእውቅና መድረክም እንድናገኝ ስለ ምክንያት ስለሚሆነ ሌሎች ሀገራት ላይ የምንመለከተው የምንቀናበትን ነገር እያደገም ሲሄድ ደስ የሚል ነገር እንደሚሆን ተስፋ እናደርጋለንና እንደው እውቅና ሽልማት ሲባል የሚጠበቅ ነገር አለ። አንዳንዶቹ ብር ሊጠብቁ ይችላሉ፣ አንዳንዶቹ ዋንጫ ሊጠብቁ ይችላሉ። ምንድነው የተዘጋጀው በሽልማት ደረጃ?
እንግዲህ ሽልማት ሲባል አሁን እኛ ቅድም እንዳልኩ የእውቅናውን ነው እኔ አሁን ሁሌ ትኩረት አድርጌ የማወራው፣ በሽልማት ልክ አላወራም። እኔ sense የማደርገው በእውቅና ነው። እውቅና ማለት ደግሞ ብር አይደለም፣ ምንም አይደለም፣ ክብሩ ራሱ በቂ ነው የሚለውን ነው እኛ ያሰብነው እንደ ተቋም። ወረቀት እንኳ ጽፈን ብንሰጣቸው በቃ በሰው ፊት ክብር ካገኘ፣ ኢትዮጵያ ሕዝብ ለነሱ ክብር ከሰጠ በቂያቸው ነው የሚለው ነው። ያ ብር ወይ ደግሞ የሆነ ነገር የሚታሰበው ከዛ በኋላ ስለሆነ ማለት ነው። ቅድም ካሌብም እንደሚያነሳው አዲስ ነው ይሄ ነገር፣ አልሄድንበትም፣ ጀመር ነው። እንደውም ዘንድሮ ይቅር የሚል ሀሳቦች ነበሩ። የበጀት መዝጊያ ነው ሲባል መቅረት የለበትም፣ በቃ ይሄ ጉዳይ ዘንድሮ ካስቀረነው ነገም ይረሳል፣ ቀጣይ ዓመትም ላናስቀጥለው ስለምንችል መቀጠል አለበት ብለን ነው የዘንድሮን ያደረግነው። በአንድ ወር ጊዜ ውስጥ ባለፈው አይተህ ከሆነ የ East Africa ው ሰፊ ጊዜ ነው የወሰደብን የ East Africa ውን ለማዘጋጀት። East Africa ውንም ስናዘጋጅ እነዚህ ማህበራትን ይዘን ነው ያዘጋጀነው። አይታችሁት ከሆነ በጣም ጥሩ ነበረ። እንደ አዲስም አይደለም፣ በኢትዮጵያ የመጀመሪያ ነበርና እሱም ተጽዕኖ ፈጥሮብናል።
ይሄኛውን እቅድ በደንብ በሰዓቱ ለማስኬድና ግን ደግሞ መቅረት ስለሌለበት ነው የገባንበት። እንግዲህ በእለቱ እስቲ እናያለን። ግን የምንሰጠውን እውቅና የሚወስደው ሰው መናቅ የለበትም። ያለውን ነው የሰጠው። ያለውን የሰጠ ደግሞ ንፉግ አይባልም። ስለዚህ ቀጣይ ላይ ግን በሰፊው ስለምናስብበት የእለቱ ግን
ይደርሱበታል ተመልካቾችም ተሸላሚዎቹ። እሺ፣
ካምናው ምን አዲስ ነገር አለው? ይሄንን ካምናው አሻሽለን አዲስ ነገራችን ይሄ ነው ብላችሁ እንደው ልታሳዩን የጓጓችሁት ነገር ምንድን ነው?
ነው አምናው የሚለየው ሁለተኛ መሆኑ ይለየዋል። ሌላው ከአምናው መለየቱ አምና ሽልማት ፕሮግራም ነበር። ሽልማት መስፈርቶች ነበሩ፣ ውድድሮች ነበሩት። እያንዳንዱ ሙያ ተወዳድሮ ነው ያሸነፉ አንደኛ፣ ሁለተኛ፣ ሶስተኛ እያልን በየዘርፉ የሸለምነው የነበረው። የዘንድሮ ግን እውቅና ነው። እውቅና ሲሆን ለሀገር ካበረከተው አስተዋጽኦ ለየዘርፉ በየዘርፉ ባለው የኪነ ጥበብ ያደረገው አስተዋጽኦ ነው ሰውየውን የሚያሳጨው እንዲሸለም የሚያደርገው። ስለዚህ ሽልማትና እውቅና በጣም ለይተን እንድናይ ሆኖ የመጣበት መሆኑ አንደኛው ትልቁ ነገር ነው። ሌላው ቅድም እንደተነሳው እንዲሆን የምንፈልጋቸው ብዙ ነገሮች አሉ። ሀገር ስትሸልም ለምሳሌ በጣም ማመሰግናቸው እነ ለዛ አዋርድ፣ አንደኛው ደግሞ ምንድነው ጉማ አዋርድ፣ ኦዳ እየተባለ ብዙ ሰዎች ግለሰቦች ያላቸውን ጉልበት አሟጠው የሰሯቸው ስራዎች ነበሩ፣ በየዘርፋቸው ማለት ነው። እነሱ የሸለሟቸው ሽልማቶች አሉ፣ በጣም የሚመሰገን። ይሄኛው ለየት የሚያደርገው ግን እንደ ሀገር ሀገር ነች የምትሸልመው፣ ሀገር ነች የምታከብረው። በምታከብርበት ወቅት እኛ ልንሄድበት አሁን manage ማድረጉ እንደ መስሪያ ቤት ያለው ቢሮክራሲ ደግሞ በጣም ትልቅ ነው። ልናገር እንፈልገው ያ ነገር አላስኬድ ብሎን አንዱን ስናነሳ አንዱን ሰዓቱም አልበቃ እያለን ነው እንጂ ሀገር ስትሸልም ያንን ባለሙያ ሙሉ የሕክምና ፍቃድ እንዲያገኝ ማድረግ። ለምሳሌ ጥቁር አንበሳ ከኛ ማህበራት ጋር የሚሰራው ነገር አለ፣ ለባለሙያዎቻችን ነፃ ሕክምና የሚሰጠው። በዚህም የሽልማት እንትን የተሸለመው ሰው የነፃ ሕክምና እንዲያገኝ፣ የነፃ ትራንስፖርት እንዲያገኝ። ነፃ ትራንስፖርት አዲስ አበባ ባስ ሊሆን ይችላል፣ ታክሲ ሊሆን ይችላል። አሉ ሌላ ዓለም ላይ የምንቀናባቸው VVIP ይሆናል ማለት ነው። በሀገሩ ላይ ተከብሮ ሀገር አክብረው የሚንቀሳቀስ ዜጋ መፍጠር። ይሄ ደግሞ ለሌላው ከታች ላለው ጉልበት ይፈጥራለታል። እኔም እንደሱ ብሎ እንዲያስብ ያደርጋልና ሀገር ስትሸልም በዚህ ደረጃ ነው። እነዚህ ለአሁኑ አልደረሰልንም፣ ለሚቀጥለው ግን ቆንጆ ሆኖ ይደርሳል እርግጠኛ ነኝ። አዎ ሰላም ያርግልን ሀገራችንና ይሆናል ብለን እናስባለን።
ከዛ ውጭ ምናልባት ውድድ ይሄ የእውቅና
ተጨማሪ ላለው ካሌብ ላይ ከባለፈው አመት ይሄ ለየት የሚያደርገው እንግዲህ የባለፈው አመት ዲጄና ኮሜዲያ ለመግባቱም እኮ
ትልቅ የሙያ ዘርፍ
complain ም እያደረጉ ስለነበረ
የእውነት እኔ ለማየት ግን እጓጓለሁ። አሁን በጣም እውነቴን ነው። እሺ።
ስለዚህ እነሱ አለመግባታቸው ራሱ ነገሩን ለየት ያደርጋል። ይሄ አንድ ለየት ያለ ነው ላለው። ሌላው ሲጀምር ባህልና ሚዲያ ተነጥሎ የሚታዩ ስራዎች አይደሉም። የአንድ ሳንቲም ሁለት ገጽታ ናቸው። በተቻለ መጠን በዘንድሮ አመት ከሚዲያዎች ጋር ተቀናጅተናል፣ ተነጋግረን ማለት ነው። እንደው ጊዜው አልበቃ ብሎን እንጂ በጋራ ነው እንሰራለን ብለን ያሰብነው ማለት ነው። ይሄም ለየት ያደርጋል። በባለፈው ቀጥታ ስርጭት አልነበረም። የዘንድሮውን ደግሞ ኢቢኤስ ስፖንሰር አድርጎን ቀጥታ ስርጭት በእለቱ የቀጥታ ስርጭት ስላለ ይሄም ለየት ይላል።
የሚቀጥለው ፋና።
ሌላውም ደግሞ ተወዳዳሪዎቹ እንደሚሸለሙ ያውቁ ነበር ባለፈው አመት። ምክንያቱም ተወዳድሮ ስንት ነጥብ እንዲያገኙ ያውቃሉ። የዘንድሮ አመት ግን ማን እውቅና እንደሚሰጠው ምስጢር ነው።
ነው መድረክ ላይ
የሳው ምስጢር ስለሆነ ማን እንደሆነ አናቅም። አስበን የነበረው እንደውም የሆነ ማዕከል ላይ አስቀምጠን ከዛ ማዕከል እንደው እየታጀቡ ክብር እየተገባ እየሰጠናቸው እናምጣቸው የሚል ሀሳብ ግን ሳስበው ለምንድን ነው ከዛ ካነሳናቸው በቃ እውቅና እንደተሰጣቸው ይገባቸዋል።
እዛው ሰው መሀል ይስሙ፣
እዛው ሰው መሀል ይስሙ ብለን ተው ነው እሱ ከማዕከል ማምጣቱ ራሱ ትተን እንደ ክብር እንግዳ ነው እነሱ የሚመጡት። ከዛ በኋላ እንግዲህ surprise ነው ማለት ነው።
ስለዚህ እኛም ተመልካቾችም ሙያተኞቹም ይጠብቃሉ።
ያ እንደዛ ነው። እኔ ራሴ አላውቅም።
ደስ ይላል በጣም። እንደዚህ የእውቅና መድረኮችን፣ ትልልቅ መድረኮችን ስናስብ አብሮ የሚመጣ ስዕል አለና እንደው እንዲኖረው የሚፈለገው መልክ ስለሚኖር፣ ያ ደግሞ ዘላቂነትም ስለሚኖረው ምን አይነት መልክ አስባችኋል?
ያ dressing code አለን። ባህላዊ አልባሳት ነው ወንዱም ሴቱም ለብሶ የሚገኘው። Event organizer ኦች አሉን አብረው የሚሰሩ። እነሱን ባለፈው ዓመት እንደዚሁ ተሞክሮ መጨረሻ ላይ ነው የተሳካልን የነበረው። እነዚህኛዎቹ ግን አብረውን ሰርተዋል እና እነሱም ልዩ ሊያደርጉት ይችላሉ ብለን እናስባለን። መድረኩ በሸራተን አዲስ ነው የሚካሄደው እና የዛን አይነት color tone ኡ ምኑ ምኑም unique አይነት ነገር ሆኖ ልክ አሁን ኦስካር ላይ የምናስባቸው አይነት picture ኦች አሉ። እነሱ እንዲመጡ እንፈልጋለን። የሚመጡት ባለሙያዎች የሚገናኙበት ነው። አዎ፣ ሰፋም ያለ መሆኑ። አሁን ብዙ ጊዜ እኛ የሚካሄደው መድረኮች ላይ የሙዚቃና የፊልም celebrity ዎች፣ የቲያትር celebrity ዎች ነበር የሚገኙት። እዚህ ግን በርካታ celebrity ዎች እናገኛለን ብለን እናስባለን። አንድ ላይ ተገናኝተው ልምድም share የሚያደርጉበት፣ መርሃ ግብሩ ከመጀመሩ በፊት ኮክቴል አለ፣ ለውይይት እንዲመች ተደርጎ እዛ ኮክቴል ላይ ብዙዎቹ ተገናኝተው ጓደኝነት ፈጥረው ነው ወደ ስነ ስርዓቱ የምንሄደውና ለየት ያለ ስዕል ይኖረዋል ብለን እናስባለን።
በጣም ጨቀጨቅ ናቸው። መጨረሻ ጥያቄ አሳውቃችኋል ለእጩዎቹ? እገሌ እንድትሉን አስመሰለብን አይደል?
Okay።
እንግዲህ እነ ካሌብ አሳውቆ
በእንግድነት ነው የሚመጡት ሁሉ።
እዛው ነው።
በእንግድነት ይመጣሉ። እዛው ነው surprise የሚደረጉት።
ደስ ይላል በጣም። ስለዚህ እኛም ተመልካቾችም አብረን ሽልማቱን እናገኘዋለን። ደግሞ እሺ አንቀርም። ከተካሄደ ደግሞ በኋላም የነበሩትን ሁነቶች ለተመልካቾቻችን ለማድረስ እኛም እንሞክራለን። ስለመጣችሁ ስለተጨዋወትን በጣም እናመሰግናለን።
እኛም ስለጠራችሁን፣ የሽልማቱ የእውቅናውን ፕሮግራሙ ተመልካችም እንዲሰማ ስላደረጋችሁን በጣም ነው የምናመሰግነው።
አዎ፣ ወይዘሮ ነፊሳ አልማሀዲ የኪነ ጥበብ ስነ ጥበብ የፈጠራ ልማት ዘርፍ ሚኒስትር ዴኤታ እናመሰግናለን። አቶ ካሌብ ዋለልኝ እንደዚሁ በዚሁ የሽልማት ስነ ስርዓት ውስጥ በዋነኝነት ስራውን እየሰሩ ካሉ የዘርፍ ማህበራት የተወከሉ ናቸው። ስለመጣችሁ ጊዜያችሁን ስለሰጣችሁን ከልብ ነው የምናመሰግነው። በርቱልን።
ከልብ እናመሰግናለን።
ተመልካቾቻችንም አብራችሁን ስለነበራችሁ በጣም ከልብ እናመሰግናለን። ቀሪ የፋና ቀለማት ዝግጅቶች ወደ እናንተ ይደርሳሉ። ከሙዚቃ መልስ ዳግም እንገናኛለን። መልካም ጊዜ።